Artificial ፀጉር የምታረግ ልጅ ማታ ስትወልቅ ትደነግጣለህ።
እንደዚህ ይባላል ጎዳዳ። ለምንድን ነው እንደዚህ የምትይው?
ምን ማለት ነው?
ዝም በይ ዝም በይ። አንቺ ልጅ አይደለሽ እንዴ? እንዴት ነው? ምን አገባሽ? ምን አገባሽ?
እሺ እኔ አገባኝ ግን የምታለቅስበት ቀን
እና ምን አገባሽ? ምላስሽን አታርዝሚ። አጣላሽን ከፍቅረኛዬ ጋር እንዴ? ቆሞ ቀር ልታደርጊኝ ነው እንዴ?
አዎ። አንደኛ ደግሞ ይሄ አለባበስሽ ምናምን አያምርም።
ምን አገባሽ እንዴ? ምን አገባሽ?
ሌላ ቅድም ልትመታኝ
አይደለም ጎዳዳ፣ አንቺ እሷን ያልወደድሽበት ምክንያት ከኔ ጋር ይገናኝ። አለባበሷ እኔን ነው ሊጨንቀኝ የሚገባ። አንቺ ምን አስጨነቀ? ይቅርታ ጠይቂያት። ይቅርታ ልጠይቅሽ፣ ይቅርታ ጠይቂያት።
ኧረ እኔ እሷን ይቅርታ አልጠይቅም።
አሁን እሺ፣ እንዴ ምንድን ነው ችግርሽ?
ይህች አንበጣ ናት። 100,000 ብር የምትበላ
እንዴ ጎዳዳ፣ ኧረ በማርያም እንደዛ አይባልም።
አያት አይደለም እንደምትል አይሰማህም?
አንበጣ ራሱ እንዳንቺ
ሰማህ አይደለ? ቅድም እሺ፣ በጣም ጥሩ።
ጎዳዳ አንቺ reason ሽን ስትናገሪ ስራ በጣም ስሜት እየሆንሽ ቁጭ በይ። ነይ ጎዳዳ ቁጭ በይ። እንዴ ምን ሆናችሁ ነው? እንዴ ፍቅር አይደል? ይኸውላችሁ በመጀመሪያ ደረጃ ማለት ነው ወደድንም ጠላንም አንድ ላይ ነው የምንኖረው። ጎዳዳም እህቴ ናት፣ ኃላፊነት አለብኝ፣ ላስተምራት ነው ያመጣኋት። በዛ ላይ በጣም ታግዘናለች። በዛ ላይ በጣም ጥሩ ጸባይ ነው ያለ። እናንተ ስላልተግባባችሁ ነው እንጂ አሁን ጎዳዳ በጣም ጥሩ ልጅ ነች። ገባሻ ጎዳዳ? እሷም ደግሞ ማለት ነው ይሄ አስተዳደጓ ምናምን ቀበጥ ስለሆነች ነው እንጂ ልቧ በጣም ንጹህ ነው። ገባሻ? ደግሞ እሷ እንደዚህ ብታጠፋ እንኳን ታላቅሽ ነች። እሺ ጎዳዳ፣ በዝምታ ነው ማለፍ ያለብሽ። የከፋሽ ነገር ካለ ለእኔ ትነግሪኛለሽ፣ እኔ አናግራታለሁ። ግን ጎዳዳ አሁን ድንጋይ እንዴት ታነሻለሽ እንዴ? ድንጋይ ማንሳት እኮ ጥሩ
እሷ ናት እኮ እንዳነሳ ያደረገችው።
ምን ስታደርገኝ ነው የምትጠብቀው? ቆይ አንተ ጭራሽ አብራ ነው የምትኖረው አልክ አይደለ?
እሺ
እሱ ነግራኛለህ። ከእኔ ጋር አውርተዋል፣ ተመካክረዋል።
አይደለም ያኔ እምቢ የምትል መሰለኝ። የማይችል ልጅ ናቸው እኮ። እሺ ግን አሁን ማለት ነው እኮ ይኸውልሽ ምርጧ ወደ መፍትሄው እንግባ።
ለምንድን ነው እሺ እንድለው የምትጠብቀው?
አ ወደ መፍትሄው እንግባ። የምሬን ነው የምልሽ።
መፍትሄ ምንድን ነው? አብሮ መኖር
አይደለም መጀመሪያ ምንድን ነው እስቲ ጎዳዳ ለምንድን ነው ያልወደድሻት? ችግርሽ ምንድን ነው?
ይሄንን ንገረኝ።
እስቲ
እሺ ጥሩ ሀሳቤን እነግርሃለሁ።
እሺ።
Artificial ፀጉር የምታረግ ልጅ ማታ ስትወልቅ ትደነግጣለህ።
አ እንደዚህ ይባላል ጎዳዳ? ለምንድን ነው እንደዚህ የምትይው?
ምንድን ነው የምትለው? ጠይቃት። ምን ማለት ነው?
ይሄ እኮ የኔና የእሷ ጉዳይ ነው። አንቺ artificial ፀጉር ማታ ትደነግጣለህ ይባላል።
አየህ አይደለ? አንተ ነው የምታስደፍረው። እሺ እሷ አይደለችም ጥፋተኛ፣ አንቺ አይደለሽም።
በአንድ ቀን 100,000 ብር ከበላሽ እንደው ትዳር ውስጥ ከገባሽ ምን ልትሆኚ ነው?
አይመለከትሽም። ሲጀመር እኮ ግዴታው ነው ማድረግ ለኔ።
ችግር የለም በቃ ይሄ የእሷ reason ነው ትናገር። አንቺ ዝም በይና እሷ ችግሯ ያልወደድሻት artificial ፀጉር ስለምታደርግ እሷ ከኔ ጋር የምትጋባው ከአንቺ ጋር ምን አስጨነቀሽ?
እኔ ላንተ አስቤ ነው።
እንዴት
ወንድሜ ነህ እኮ። ይህች አንበጣ ናት። 100,000 ብር የምትበላ
እንዴ ጎዳዳ? ኧረ በማርያም እንደዛ አይባልም።
አያት አይደለም እንደምትል አይሰማህም? ሰማህ አይደለ?
አንበጣ ራሱ እንዳንቺ
ሰማህ አይደለ? ቅድም እሺ በጣም ጥሩ።
እሺ ጎዳዳ አንቺ reason ሽን ስትናገሪ ስርዓት ባለው መንገድ ስድብ ጀመርሽ እንዴ?
አንበጣ
ጎዳዳ እኔ እኮ እህቴ ነሽ ብለሽ ነው የማልቆጣሽ። ስርዓት ያዥ።
እኔ እኮ እንደሱ ለማለት አይደለም። እኔ የመጣሁት አላ ፍቅረኛ ላስተዋውቅሽ ብለህ ነው አይደለ?
አዎ።
ግን እዚህ ጋር ቁጭ ብዬ የምሰማው ምንድን ነው? 100,000 ብር ዛሬ መብቴ እኮ ነው።
ሲጀመር እኮ ባል እኮ ነው፣ አይመለከትሽም አንቺ።
ገና መች ተጋባችሁ?
ሲጀመር እኮ ህፃን ልጅ ነሽ አንቺ።
መች ተጋባችሁ?
እሺ ሌላ ምክንያት አለሽ? አሁን የፀጉሩ ነው reason ሽ?
እስኪ ቆይ እስኪ ጠይቃት።
አዎ አንደኛ ደግሞ ይሄ አለባበስሽ ምናምን አያምርም።
ምን አገባሽ እንዴ? ምን አገባሽ?
ሌላ ሳይ ሌላ ቅድም ልትመታኝ
አይደለም ጎዳዳ፣ አንቺ እሷን ያልወደድሽበት ምክንያት ከኔ ጋር ይገናኝ። አለባበሷ እኔን ነው ሊጨንቀኝ የሚገባ። አንቺ ምን አስጨነቀሽ
እስኪ ሁሉ ነገሯ ከእግሯ እስከ ቅንጭላቷ artificial እንትን ያለችው
እንዴ?
አይደለ እያሰደብከኝ ነው ያለኸው። እሷ
ጎዳዳ በቃ
የራስሽ ነገር እኮ የለሽም።
ቆይ እኔ ግራ የገባኝ ልታሰድባት ልታሰድበኝ ነው የጠራኸኝ?
አይደለም ፍቅር በቃ አንቺ reason ሽን ንገሪ ማለት ተሳደቢ ማለት አይደለም።
አይ አይደለም እኮ የጠራኸኝ ምንድን ነው?
በጣም እያናደድሽ ነው። በጣም ጎዳዳ እመታሻለሁ። እንደ ልጅ አውሪ፣ ስርዓት ይዘሽ አውሪ።
እኔ እንደሱ ልላት ፈልጌ አልነበረም። ራሷ ናት እየተንጫጫች።
አንበጣ እኮ አለችኝ አይደለ? ቅድም ድንጋይ አንስታ ልትመታኝ ነበር። አሁን ደግሞ ጭራሽ አንበጣ
ሁሉ ምርት ለምን ትወስጃለሽ እንዴ?
ጭራሽ አያት አይደለም እንደምትል አይመለከትሽም።
ከተጋባችሁ በኋላ ስንት ልትይው ነው?
ግዴታው ነው ማድረግ። ሲጀመር ደግሞ እኔን አግብቶ ነው የሚኖረው።
ይህ የኔና የእሷ ጉዳይ እኮ ነው።
እሺ በቃ ንገራት።
ጎዳዳ ተይ። እሺ ሌላ ምክንያት አለሽ?
ታስቢለት የለትም። እሺ አንቺ እህቱ ነሽ፣ እኔ ደግሞ ሚስቱ ነኝ። ገብቶሻል? አሁን ልዩነቱን አወቅሽ እንዴ? ምንድን ነው የምትለው ደግሞ አንተ ነህ። እሺ እዚህ ካለ ፕሮግራም እያመጣ አሰድበኝ።
እኔ ጎዳዳ በጣም እያናደድሽ ነው።
አላየኋትም። አንተ ስላላየኋት እንዴት እኮ እንደምትቆጣ
ጭራሽ እየሰደበችኝ እኮ ነው። አሁንም እዚህ
አንቺ reason ሽን ተናገሪ ነው ወይስ ተሳደቢ ነው ያልኩሽ?
አልፈልግም። እንደው ከዚህ በኋላ ምንም አይነት reason እንድትነግረኝ አልፈልግም። አሁን እሷን ወይ እኔ መምረጥ አለብሽ። እሺ ጀመር ደግሞ የጠራ ልታሰድበኝ ነው እንዴ? እንዴ
ፍቅር አንቺ አሁን reason ሽ ምንድን ነው?
በቃ ሲጀመር የልጅ ጸባይ የላትም አይደለ?
ልጅ ናት በቃ እኔ እመክራታለሁ፣ አስተካክላታለሁ።
ምንም ልጅ አይደለችም። ሲጀመር የሆነ ነገር ደግሞ ተብላ ነው የመጣችው። የልጅ ጸባይ የላትም።
ምንም አላልኳትም።
በዛ ላይ ንግግሯ ራሱ በጣም ሶስት ጊዜ ነው የሰደበችኝ። ያው እንዴ ጭራሽ አንበጣ አለችኝ።
ልሰድብሽ ፈልጌ ነበረ። ምን ሁኔታሽን ልነግርሽ ነው።
ስርዓት ጎዳዳ ስርዓት፣ ፍቅረኛ ናት፣ ልታከብሪያት ይገባል።
አያት አይደለ?
እኔም እህት ነኝ።
እና ታዲያ እሷ ምን አለችሽ? አሁን ችግርሽን ተናገሪ ስትባይ ስድብ ጀመርሽ።
እኮ ችግሯን እኮ ነው የነገርኳት።
አያገባሽም። 100,000 ብር ምን አገባሽ? ትውሰድ።
እኔ ምን አገባኝ ግን እኔ እያነገርኩ ነው። በኋላ ነግረሽኛል።
እና ከዚች ጋር ነው አብረን የምንኖረው። ከዚች ጋር ነው አይደል?
ይቅርታ ማርያም።
ምንም ይቅርታ የለም እኮ መጀመሪያ ነው እኮ ስታመጣት አልነገርከኝም።
እሺ ይኸውልሽ አንቺ አሁን ይሄ ምላሷን እኔ ያስተካክለዋለሁ። አሁን ተረጋጊና አንቺ ማለት ነው።
ምንድን ነው የምረጋጋው? አሰደብከኝ እኮ አይደለ? ጠርታ አሰደብከኝ። በቃ ምንም የምረጋጋው
እሺ እሺ፣ ተረጋጊ። አሁን ማለት ነው አንቺ ምንድን ነው የምትፈልጊው?
ምንም በቃ እኔ የምፈልገው ነገር የለም።
እሺ ምንድን ነው ያልወደድሽው ከእሷ?
በቃ ውሰድልኝ ወደዛ። ምን አይወደድ ጀመርኩ። ልጅ ጸባይ እኮ የላትም እኮ ልደበድብኝ የተነሳችው አይደለ?
አይ ልጅነት እኮ ነው።
ጭራሽ ደግሞ አብሬያት ስኖር ደግሞ ነገ ትንሽ ከቆየን አብረን ጭራሽ ልትኖር አይደለ? አሁንማ ሀሳብክ እንደዛ ነው። አብረን እወጣልሃለሁ፣ ጎዳና ነው የምትወረውረኝ። አብሬያት እንዴት ነው የምኖረው ከእሷ ጋር? የልጅ ጸባይ እኮ የላትም ሲጀመር።
ኧረ ተይ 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 ፍቅር፣ አንቺ እሷ እኮ ልጅ ናት።
ችግር የለውም። አይ ችግር የለውም። አንተ እኮ መርጠሃል አይደለ? መወሰን የከበደ ችግር የለውም።
አልመረጥኩም አልመረጥኩም። እኔ ችግሩ እንዲፈታ እኮ ነው።
ኑር ከእሷ ጋር፣ እኔ እሄድልሃለሁ፣ እሄድልሃለሁ። ምንድን ነው የምፈታው? የነገር ሰማታል። አንበጣ እኮ ሄደች የሰደበችኝ ያለ ጭራሽ አንድ ላይ አብረን ልንኖር ነው አይደለ? ከእሷ ጋር ሀሳብክ ይሄ ነው። የማይሆን ነገር አይሆንም። ወይ እሷ ወይ እኔ መምረጥ አለብን። እቺ ነገ አብሬያት ስኖርማ ወንድሜን እየነካሽ ነው እያስቸገርሽ ነው እያለች ከቤት ነው የምታባርረኝ። ከዛ አብራችሁ ትኖራላችሁ ማለት ነው። ሀሳብህ ይሄ ነው።
ጎዳዳ ከዚህ በኋላ ይኸውልሽ ስሚ፣ ምንም መጥፎ ነገር እንዳታወሪ። ፍቅረኛዬ ናት ካልሆነ ይኸውልሽ እንኳን አይደለም እህት ሰው እናትና አባቱን ጥሎ ከሚስቱ ጋር ይኖራል። ገባሻ? ግዴታ ነው። ስለዚህ ስርዓት ያዢ። አሁን ማለት ነው ችግርሽ እሷ ይሄ የምትቀብጠው ነገር ከሆነ በቃ ተፈጥሯ ነው። Accept አድርገሽ ነው የምንኖሪው። ማክበር አለብሽ እሷን።
እና ተፈጥሮ ከሆነ እኮ ወደ ጋብቻ ስትሄዱ ቀብጦ አይደለም መጨረስ
እንዴ
ጭራሽ
ምን አገባሽ?
ያለባችሁ።
ልታስተምረኝ ነው አይደለ?
ምን አገባሽ? ምን አገባሽ?
ልታስተምረኝ ነው።
እናንተ ብዬ ነው
ጭራሽ ልታስተምረኝ ነው።
እንዴ ምን አስጨነቀሽ?
እንጂ እሺ
እንዴ ልታሳብደኝ ነው ይቺ ልጅ።
ጥሩ ግን በኋላ አንቺ ነግረሽ ነበር እንዳትል።
እሺ ዝም በይ በቃ ዝም በይ፣ አያገባሽም።
እሺ አለ።
እንዴ ፍቅር ንገሪኝ።
ጭራሽ ልታሰድበኝ ነው።
እሺ በቃ አሁን ምንድን ነው መፍትሄው?
በቃ መፍትሄው ምንድን ነው? ወደዛ ውሰዳት። ዛሬ ራሳችን ጊዜ የምንፈልገው ወደዛ ሸኛት። በቃ አልፈልግም።
አይደለም ስለሱ አይደለም አብረን አንኖርም።
ጭራሽ ከእሷ ጋር እንድደበድበኝ ነው እንድደበድበኝ ወይስ ሳቂ ነው የምትፈልገው? ጭራሽ አብረን ልንኖር ነው ከእሷ ጋር?
እሺ ምን ላደርጋት?
አልፈልግም።
አደራ አለብኝ እኮ።
በቃ ወደዛ አደራ አደራው ከኔ ይበልጥብሃል፣ ከኔ ይበልጥብሃል።
አዎ ላስተምራት ነው ያመጣሁት። እንዴ ትልቅ ሰው ቃል ይታጠፋል?
Okay፣ ስለዚህ ቃሉን አክብር። እኔ ችግር የለውም ምንም አንስማማም።
እንስማማ። እኔ ስርዓት አስይዛታለሁ። እኔ ስርዓት አስይዛታለሁ።
አሁን የሰደበች ስርዓት ተሰት እስቲ መልስልኝ። እንዴት ነው ስርዓት የምታስይዛት?
አንቺ ስርዓት ያዥ። አይ አሁን ተቆጥቻታለሁ የምር
ትንሽ ቆይታ ደግሞ ይሰድበኛል አይደለ? እሰማለሁ። ጭራሽ አብሮ መኖር የሚባል ነገር የለም። እሺ እንዳታስብ ንገራት። በቃ አይሆንም ወይ እሷ ወይ እኔ ምረጥ።
ነው ፍቅር። የአንቺ እኔ ብትመጣ እኔ እምቢ እላለሁ?
ስነ ስርዓት ሊኖራት ይገባል። እንዴት ነው አብሬያት የምኖረው? ገና ለገና ዛሬ እንኳን ልተዋወቃት እራሱ ስትለኝ ራሱ አያት እንዴት እንደምታየኝ አያት እስቲ አያት እንዴ
ኧረ ፊ ጎዳዳ፣ ኧረ ወይኔ ልታሳብጂኝ ነው እንዴ? ልትደፊኝ ነው እንዴ አንቺ?
እኔ ልደፋ ፈልጌ አይደለም። የምትመጠነውን ሴት እወቅ። እሷ ናት አሁንም
አየህ አይደለ? ጭራሽ የምትመጥንን ሴት ትወቅ። ምን ለማለት ፈልጋ ነው? ጠይቃት።
በጣም ይኸውልሽ፣ ስሚ ስሚ፣ እኔ ልክ ነሽ።
ምንድን ነው ወዴት ነው የምትወስደኝ? ምንድን ነው የምትለኝ?
በጣም ልጅቷ ዛሬ ልክ አይደለም የሰራችው፣ ግን እኔ ነፃነት ሰጥቻት ነው እንደዚህ ሆነችው። እኔ ስርዓት አስይዛታለሁ፣ peace እንፈጥራለን።
ከዛ አብሮ መኖር የሚባለው ምን አልፈልግም።
ትጠቅመናለች። እኔ ስለማውቃት ነው። አታምኚኝም?
በቃ እኔ አልፈልግም።
አታምኚኝም?
አምናለሁ ግን አልፈልግም።
ታዲያ በጣም ስራ በጣም ጥሩ ልጅ ናት። ዛሬ አሁን አንቺም ትንሽ እኮ እንትን አልሻት
ንግግሯ ነው ጭራሽ እኮ የሰደብከኝ ነው ያለው አይደለ? ያለችው ሰምታል አይደለ?
አይደለም? አንቺ መጀመሪያ አበሻቀጥሻት እኮ።
ምንድን ነው የማበሻቅጣት? ሰምታል አይደለ? እያለች ያለችው ነገር እንዴ! እንዴት ነው አብሬያት የምኖረው? እንዴት ብዬ በዚህ ጸባይ ሲጀመር እኮ ማለት ነው እህትህ የልጅ ጸባይ የላትም።
እሺ ግን በቃ ስሚ፣ ማፍቀር ማለት እኮ የሚወደው ሰው የማትወጂውን ነገር ሁላ ለፍቅረኛሽ ዋጋ መክፈል ነው።
ስለዚህ ለአንተ ዋጋ እንድከፍል ነው የምትፈልገው?
አይደለም አይደለም፣ እሷ ጥሩ ልጅ ነች፣ ችግር የለውም።
እና
እኔ ኃላፊነት ልውሰድ። ስራ ተስይዛታለሁ፣ ይቅርታ ትጠይቅሻለች።
እኔ አላውቅም። እኔ ማበዴ ነው በዚህ እኔ አላውቅም እንደምትላት አላውቅም።
እሺ
ብቻ ንገረኝ።
ነይ ነይ። እንዴት ነው የምታወሪው? እንዴት ነው የምታወሪው? ችግርሽ ምንድን ነው? ከየት ነው እንደዚህ ነገር የተማርሽ?
ሀይልዬ ስላላየሃት እኮ ነው።
ስርዓት ያዢ። እንደዚህ እንደዚህ ይወራል እንዴ? አንቺ ዝም በይ ዝም በይ።
ልጅቷን ስላላየሃት ነው።
አንቺ ልጅ አይደለሽ እንዴ? እንዴት ነው?
በአንድ ቀን 100,000 ብር።
ምን አገባሽ? ምን አገባሽ?
እሺ እኔ አገባኝ ግን የምታለቅስበት ቀን አይመጣም።
እና ምን አገባሽ? ምላስሽን አታርዝሚ።
እሺ
አጣላሽን ከፍቅረኛዬ ጋር እንዴ? ቆሞ ቀር ልታደርጊኝ ነው እንዴ? እንዴ
እሷን ከምታገባ ቆማ ነው የምትቀርሻለሁ።
ስሚ፣ ይቅርታ ትጠይቂያታለሽ። በጣም ነው ያስከፋሻት። እንዲህ አይነት ምላስ ግን የት እንደወጣሽ ቤት እናወራለን። ገባሽ? አሁን ትሄጂና ይቅርታ ትጠይቂያታለሽ። ይቅርታ ጠይቂያት። ይቅርታ ልጠይቅሽ፣ ይቅርታ ጠይቂያት።
ጀምሮ
ኧረ እኔ እሷን ይቅርታ አልጠይቅም።
አየህ አይደለ?
አሁን እሺ፣ እንዴ ምንድን ነው ችግርሽ?
ምንድን ነው?
ፍቅር ቆይ፣
እሷ ምረጥ።
Prank ነው prank ነው። እኔ
ምንድን ነው prank ነው ሁሌ እንደዚህ አይነት ነገር አለ እንዴ? Prank ምናምን የምትለው ወረድ የምረጋጋው ነገር ምንድን ነው prank የምትለው?
ተረጋጊ። ምን ሆነሽ ነው? ነይ እሺ፣ ተረጋጊ።
እንደዚህ አይነት prank አለ እንዴ ሲጀመር? እንደዚህ አይነት ምንም እንደዚህ አይነት ጅል ስራ ነው የምትሰራው። እሺ ምንድን Prank የምትለው?
ጎዳዳ ለጎዳዳ ላንቺ prank አድርጊያት prank አድርጊያት ብያችሁ ነው። አይደለም። ምን እንደተፈጠረ ላስረዳችሁ። አንቺ ያው ደውዬ አልወደድኳትም ብለሽ ቀውጭ ብዬሽ ነበራ። እሷንም አልወደድኳትም ብለሽ ቀውጭ ብያት።
ስለዚህ ይሄ ጥሩ ስራ አይደለም አንተ።
አደርጋለሁ ብለሽ ተደረግሽ፣ አደርጋለሁ ብለሽ ተደረግሽ። ሁለታችሁም ተደራረጋችሁ። ጎዳና
በጣም ቆንጆ ቀልድ ነው የቀለድኩት።
እንዴት?
ምንም አያስቅም።
ጨጓራቸው ብትን ብሏል ሁለቱ። የምር ጨጓራችሁ ብትን ብሏል። የምር ግን ተናደሻል በጣም በምላሷ አረጋለሁ ብለሽ ተደረግሽ።
ያልጠበቅኳትም እንደዚህ እንጂ።
ጎዳና እንደዚህ ትናገረኛለሽ ብለሽ ነበር
አልነበረም። በጣም።
እንዴ? አሁን ለምን የምገላምጫት?
እመቤቴ እንደሱ ነው።
አልተዋጠላትም።
ግን አሪፍ ነበረ፣ ወደዳችሁት?
እንዴ ከባድ ነበር እንጂ ምንድን ነው አሪፍ ነበር እንዴ? በጣም ከባድ ነው ንግግሯ። ሌላ ዓለም ውስጥ በቃ።
በጣም ትኩለኛል። አንቺ ጎዳና ይሄ ምላስ ከየት ነው ያመጣሽው?
ይጣራል ይጣራል።
ይመቸኝ ግን።
ይመቸኝ። ቤት ምን እንደምትሰሪ እናያለን። እንዴ ምላስ ተስፋ ሰማ ጎዳና surprise አላደረገችም። የምታወራው ነገር ማለት የኔ ጎዳና ናት ላልኩት።
ደበድበኝ ነበር እኮ አነሳች እኮ።
ግን አሁን እውነቱን ልንገርሽ፣ እውነቱን ልንገራችሁ፣ እሷ ፍቅረኛ አይደለችም፣ እሺ ጓደኛዬ ነች። ለ prank ለምን?
ፍቅረኛ እንደማትይዝ ይታወቃል።
እንዴ ቆይ ለምን ለምን?
አንቺ ችግርሽ ምንድን ነው? ለምንድን ነው ፍቅረኛ ማልይዘው?
ቁጭ በል ቁጭ በል፣ አትቆጣ።
ተስፋ እየሰማ ነው። ለምንድን ነው ፍቅረኛ ማልይዘው?
ትይዛለህ ግን እንዴ የጆሮ
እሺ እና ውድ ቤተሰቦች ፍቅረኛ ምናምን ሳትሆን ግን እህቴ ናት። በቃ በጣም best ጀለሴ ነች። ከዚህ 2 ዓመት በፊት አብረን ቪዲዮ ሰርተናል ዩቲዩብ ላይ። እንዲሁም በጣም ከፍተኛው የዩቲዩብ እይታችን ከእሷ ጋር የሰራ ነው በታሪኩ ለመናገር እና በጣም ሰው ወዷት ነበር ከ2 ዓመት በፊት። አሁንም እንግዲህ ጎዳናት እርስ በርስ prank አደራርጊያቸዋለሁ። በጣም ወዳችኋል።
አዎ ምንም አይልም።
ጎዳናን ግን እንዴት አገኘሻት?
ካለ እድሜዋ ነው እንዴ አነጋገሯ በጣም ነው የሚከብደው።
ግን ጎዳና ማርያም እንደዚህ አይነት አነጋገር ከየት ነው የተለማመድሽው?
አይ የሆነ dialogue አለ ቤት ውስጥ የምትቀያየሩ እንጂ
ኧረ ወፍ ማርያምን ቲቪ ስታይ ነው ከየት አይተሽ ነው እንደዚህ አይነት ነገር?
አይመስለኝም ንግግሩ።
የመታውን የገረመዋ
ጭራሽ ይወርዳል።
የገረመ እንዴት?
በእናትህ። አይ prank አድርጊያት ስትለኝ ያው ዝም ብዬ እንትን ነበር።
እኔ normal እንደ ልጅ ነው አድርጌ ያሰብኳት። ሲጀመር መጀመሪያም normal እንደዚህ ብላ በቃ መቆጣት አይነት ነገር ፊቷ ላይ ይኖራል ነው እንጂ እንደዚህ ወዲ ልትደበድበኝ ነበር እኮ።
ጎዳዳ።
እንዴ
የምር ግን ደበድብሽ መስሎሽ ነበር?
አነሳስሽ ያስፈራ ነበር እኮ። ወንድምሽ መሀል ባይኖር በጣም ፈንክተሽኝ ነበር። እንዴ ፈንክተሽኝ ነበር።
እና ውድ ቤተሰቦቼ ግን እንግዲህ ያው ጎዳዳ ፍቅረኛም ባመጣ እንዲህ ነው የምታዋርደኝ። እውነት ለመናገር እኔ ጨጓራዬን ላጥ ማርያምን የምሬን ነው።
አይ እንደዚህ እንደዚህ እንኳን አላደርጋትም። Prank መሆኑን እያወቀ
ኧረ
የኔንም ጠሽዋል ጨጓራ ትዕግስቴን ራሱ የተፈታተንሽ በጣም እንዴ።
እኔን እራሱ እንዴ ትወጫለሽ
አንቺ ግን prank አደርጋለሁ ብለሽ ተደረግሽ።
እንዴ ከዚህ በኋላ አይለምደኝም።
እና ውድ ቤተሰቦቼ እንግዲህ በጣም ጥሩ ቆይታ ነበረን። ግን እውነተኛ ሚስቴ ብትሆንም ደስ ይለኛል። ቆንጆ ብቻ ጎዳዳ የምር
ማርያምን ቆንጆ ናት።
እሄዳለሁ ከሱ
ከ10 ስንት ትሰጫታለሽ?
20 ከ20 ስገት።
20 ከ20 ያመሻል።
አዎ
እንደ ሞናሊዛ ናት።
በጣም ቆንጆ ስለሆነች እኮ ነው እኮ።
መብቷ ነው፣ መብቷ ነው፣ መብትሽ ነው። ቆንጆ ነኝ።
አይ ቆንጆ ነሽ።
አመሰግናለሁ የኔ ቆንጆ።
ከምንም በላይ ቁመናሽ በጣም ያምራል። እስኪ ቆሚ የምር በቃ እንዴት ነው
ልቁ
ኧረ ቁጭ በይ፣ እሷ ቆሞ ትሰብርሽ።
ሞዴል ነው የምትመስለው። እግዚአብሔር ግን ሞዴል እኮ ነው የምትመስለው።
ነኝ እኮ አልነገርኩም። እዚህ prank ልጀምር።
እና ጎዳናስ እንዴት አየሻት? የምር ማለት ጸበኛ ነች።
በጣም።
አሁን ተውኝ ስላልኳት ነው። በእርግጥ አንዳንድ ቃላቶቿ እኔም ስሰማ ደንግጫለሁ።
እድሜዋ ስንት ነው ግን? ቆይ ግን እድሜሽ ስንት ነው?
14 ዓመቷ ነው።
ስንት አይመስለኝም።
14።
24። 10 ጨምሪበት።
24 ነሽ ጎዳና?
አይ ጨምርበት፣ 10 ጨምር።
ስንት ዓመትሽ ነው ጎዳና?
14 ነው።
አይመስለኝም እኮ 24። እኔ 24 ነው
ጎዳና ግን አትሽ 15 ሞልቶሻል።
14።
ኧረ
ማንነት 14።
ስንተኛ ክፍል ነሽ ግን? እስኪ ንገሪኝ፣
ስንተኛ ክፍል ነሽ?
አሁን ወደ 5።
ስንተኛ ክፍል ነሽ?
50 ክፍል ናት። ግን ስለዚህ ታሪክ የምነግርሽ ነገር አለ።
እሺ። እሺ።
ከ1 እስከ 4 ስንተኛ ስንተኛ ነበር ስትወጪ የነበረው?
እውነቱን ለመናገር ከሶስተኛ ያው ከ10 በታች ነው የወጣሁት። ከ10 በላይ አልወጣሁም።
ከአንድ እስከ ሶስት ከ1 እስከ 3 ነበር የምትወጣው።
እሺ።
አራተኛ ክፍል ስትደርስ 21ኛ።
እንዴ ምን ነው? ምን ተፈጠረ? እስቲ እሱን ነገር ንገሪኝ።
በቤቴ በጣም surprise ነው የሆንኩት። ማለት አትገቢም ወይ class አልኳት።
ምንድን ነው እኮ?
በጣም ቲቪ ታበዛለች። በዚህ በጣም በጣም ቲቪ ትወዳለች።
ወይ በቃ ራሷን ማበልጸግ ጀምራለች ማለት ነው።
አዎ ማርያም።
በቃ ለዛ ነው እንዴ አንደኛ ወጣሽ ግን።
ፈጣሪ ነው የሚያውቀው።
እንዴት?
እንትን የማታ ትምህርት አይከብድም።
አሃ።
የአሁኑ ትምህርት ደግሞ ከባድ ነው።
የቀኑ ይከብዳል። አሁን ቀን ስለዞረች እኮ ወደ ቀን።
አይዞሽ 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 ይስተካከላል። በዚህ ትወናሽ አይ record ነው የምትሰብሪው። አይከብድሽም፣ እውነት አይከብድሽም፣ አይከብድሽም፣ አይከብድሽም።
አይ ጎዳዳ፣ አንደኛ ነገር ቲክቶክ ማቆም አለብሽ፣ ቲቪ ማቆም አለብሽ።
በደንብ መከታተል አለብህ አንተ።
አዎ አረ ካልሆነ ቀጣይ ትደበድበናለች።
አዎ እንዲህ ተደበደበን ነበር ተጋግዛ።
ዛሬ ያወራችሁን አላየሽው?
ይሄን ሆስፒታል ነበርን በዛው።
አይ ጎዳዳ፣ እመቤቴ በጣም ምላስሽ ከባድ ሆነሻል።
እንዴ ከባድ ከባድ ከባድ።
በደንብ ስለተናገርኩሽ ይቅርታ።
ተቀብያለሁ ተቀብያለሁ ተቀብያለሁ።
እና ምሳ እንበላለን
ዛሬ እሷ ነች የምትጋብዘን።
ዛሬ በጎዳዳ ግብዣ።
አዎ ካልሆነ እኔ አልፈልግም። እኔ እሄዳለሁ ወይ
ከአንቺ ቀነስ
ይቀነስ።
ልሂድ እንዴ እኔ ልሂድ?
ቀነስ
አይ
ከሀበሻ ቀሚሱ ላይ ከአንቺ መግዣ ላይ ምሳ እንበላለን ዛሬ።
እሺ ይቻላል።
ትጋብዘኛለች። የስ
ሀበሻ ቀሚሱስ
ይቅር።
በቃ ይቅር
ይቅር። አይ ጎዳዳ ይቅር አላለች።
ይቅር አለች።
የዋህ እኮ ናት ማርያም።
በጣም በጣም
ግን እናቴ አዎ አኩራፊ ነች።
ኃይለኛ ነች። ወደፊት ግን ምን መሆን ነው የምትፈልጊው?
ግን ምከሪያት እስኪ አኩራፊ ነች።
እስቲ እንስማ። ኧረ በደንብ ነው የምመክርሽ ከዚህ በኋላ።
እመቤቴ። እሺ
ወደፊት የምሆነው ተዋናይ።
እሺ።
ከዛ ውጭስ ግን ዶክተር ምናምን ነው የሚሉት ልጆች። ይኸውልህ ፈጥናለች እኮ አልኩህ። ተዋናይ ተዋናይ እንዴ
ለምንድን ነው ተዋናይ መሆን የፈለግሽው?
በቃ በዚሁ ከጀመሩ በዚሁ እቀጥላለሁ።
በደንብ ነው የምታቃጣያቸው። እውነት እውነት እንደው መጀመሪያ ነው የሚቀጥሩሽ አንቺ። እኔ በዚያ እንዴ እኔ እንዳቃጠልሽ። ከዛ ውጭስ ግን ዶክተር ምናምን?
እሱን እየቆዩ አስብበታለሁ፣ ግን አሁን ተዋናይ ነው መሆን የምፈልገው።
በቃ አሁንማ ችለሽበታል። ባይዘው አልፈሻል። እሺ አልፈሻል። ሀይልዬ።
አዎ ማርያም። እና ውድ ቤተሰቦች ቆይታችን ይህን ይመስል ነበር። እንደወደዳችሁ ተስፋ እናደርጋለን። በጣም ደስ የሚል ቆይታ ነበር። ስለመጣሽ በጣም ነው የምናመሰግነው። እግዚአብሔርን በጣም ደስ የሚል ቪዲዮ ነበረ። ህዝቡም እንደሚወደው ተስፋ አደርጋለሁ።
አዎ በደንብ like አድርጉ፣ like አድርጉ በደንብ እሺ።
አዎ በጎዳዳ ስምና በእሷ ስም እንግዲህ subscribe እያደረጋችሁ አብራችሁን ቆዩ።
አዎ
ቀጣይም ቪዲዮ ትመጣለች፣ እንገናኛለን።
እንወዳችኋለን።
ሰናይ ጊዜ። ቻው ቻው ባያችሁ ጎዳዳ።
Bye። ዶክተር ምናምን ነው የሚሉት ልጆች። ይኸውልህ ፈጥናለች እኮ አልኩህ። ተዋናይ ተዋናይ እንዴ
ለምንድን ነው ተዋናይ መሆን የፈለግሽው?
በቃ በዚሁ ከጀመሩ በዚሁ እቀጥላለሁ።
በደንብ ነው የምታቃጣያቸው። እውነት እውነት እንደው መጀመሪያ ነው የሚቀጥሩሽ አንቺ። እኔ በዚያ እንዴ እኔ እንዳቃጠልሽ። ከዛ ውጭስ ግን ዶክተር ምናምን?
እሱን እየቆዩ አስብበታለሁ፣ ግን አሁን ተዋናይ ነው መሆን የምፈልገው።
በቃ አሁንማ ችለሽበታል። ባይዘው አልፈሻል። እሺ አልፈሻል። ሀይልዬ።
አዎ ማርያም። እና ውድ ቤተሰቦች ቆይታችን ይህን ይመስል ነበር። እንደወደዳችሁ ተስፋ እናደርጋለን። በጣም ደስ የሚል ቆይታ ነበር። ስለመጣሽ በጣም ነው የምናመሰግነው። እግዚአብሔርን በጣም ደስ የሚል ቪዲዮ ነበረ። ህዝቡም እንደሚወደው ተስፋ አደርጋለሁ።
አዎ በደንብ like አድርጉ፣ like አድርጉ በደንብ እሺ።
አዎ በጎዳዳ ስምና በእሷ ስም እንግዲህ subscribe እያደረጋችሁ አብራችሁን ቆዩ።
አዎ
ቀጣይም ቪዲዮ ትመጣለች፣ እንገናኛለን።
እንወዳችኋለን።
ሰናይ ጊዜ። ቻው ቻው ባያችሁ ጎዳዳ።
Bye። ዶክተር ምናምን ነው የሚሉት ልጆች። ይኸውልህ ፈጥናለች እኮ አልኩህ። ተዋናይ ተዋናይ እንዴ
ለምንድን ነው ተዋናይ መሆን የፈለግሽው?
በቃ በዚሁ ከጀመሩ በዚሁ እቀጥላለሁ።
በደንብ ነው የምታቃጣያቸው። እውነት እውነት እንደው መጀመሪያ ነው የሚቀጥሩሽ አንቺ። እኔ በዚያ እንዴ እኔ እንዳቃጠልሽ። ከዛ ውጭስ ግን ዶክተር ምናምን?
እሱን እየቆዩ አስብበታለሁ፣ ግን አሁን ተዋናይ ነው መሆን የምፈልገው።
በቃ አሁንማ ችለሽበታል። ባይዘው አልፈሻል። እሺ አልፈሻል። ሀይልዬ።
አዎ ማርያም። እና ውድ ቤተሰቦች ቆይታችን ይህን ይመስል ነበር። እንደወደዳችሁ ተስፋ እናደርጋለን። በጣም ደስ የሚል ቆይታ ነበር። ስለመጣሽ በጣም ነው የምናመሰግነው። እግዚአብሔርን በጣም ደስ የሚል ቪዲዮ ነበረ። ህዝቡም እንደሚወደው ተስፋ አደርጋለሁ።
አዎ በደንብ like አድርጉ፣ like አድርጉ በደንብ እሺ።
አዎ በጎዳዳ ስምና በእሷ ስም እንግዲህ subscribe እያደረጋችሁ አብራችሁን ቆዩ።
አዎ
ቀጣይም ቪዲዮ ትመጣለች፣ እንገናኛለን።
እንወዳችኋለን።
ሰናይ ጊዜ። ቻው ቻው ባያችሁ ጎዳዳ።
Bye። ዶክተር ምናምን ነው የሚሉት ልጆች። ይኸውልህ ፈጥናለች እኮ አልኩህ። ተዋናይ ተዋናይ እንዴ
ለምንድን ነው ተዋናይ መሆን የፈለግሽው?
በቃ በዚሁ ከጀመሩ በዚሁ እቀጥላለሁ።
በደንብ ነው የምታቃጣያቸው። እውነት እውነት እንደው መጀመሪያ ነው የሚቀጥሩሽ አንቺ። እኔ በዚያ እንዴ እኔ እንዳቃጠልሽ። ከዛ ውጭስ ግን ዶክተር ምናምን?
እሱን እሱን እየቆዩ አስብበታለሁ። ግን አሁን ተዋናይ ነው መሆን የምፈልገው።
አሁንማ ችለሽበታል። ባይዘ አልፈሻል። እሺ አልፈሻል። ሀይልዬ።
አዎ ማለት እና ውድ ቤተሰቦች ቆይታችን ይህን ይመስል ነበር። እንደወደዳችሁ ተስፋ እናደርጋለን። በጣም ደስ የሚል ቆይታ ነበር። ስለመጣሽ በጣም ነው የምናመሰግነው። እግዚአብሔር በጣም ደስ የሚል ቪዲዮ ነበረ። ህዝቡም እንደሚወደው ተስፋ አደርጋለሁ።
በደንብ like አድርጉ፣ like አድርጉ በደንብ እሺ።
በጎዳዳ ስምና በእሷ ስም እንግዲህ subscribe እያደረጋችሁ አብራችሁን ቆዩ። ቀጣይም ቪዲዮ ትመጣለች፣ እንገናኛለን።
እንወዳችኋለን።
ሰናይ ጊዜ። ቻው ቻው ባያችሁ ጎዳዳ።
Bye። ሰብሪው አይከብድሽም፣ እውነት አይከብድሽም፣ አይከብድሽም፣ አይከብድሽም።
አይ ጎዳዳ፣ አንደኛ ነገር ቲክቶክ ማቆም አለብሽ፣ ቲቪ ማቆም አለብሽ።
በደንብ መከታተል አለብህ አንተ።
አረ ካልሆነ ቀጣይ ትደበድበናለች። ዛሬ ያወራችሁን አላየሽው?
እንዲህ ተደበደበን ነበር ተጋግዛ። ይሄን ሆስፒታል ነበርን በዛው።
እመቤቴ በጣም ምላስሽ ከባድ ነው።
ከባድ ከባድ ከባድ።
በደንብ ስለተናገርኩሽ ይቅርታ።
ተቀብያ ተቀብያ ተቀብያ።
እና ምሳ እንበላለን።
ዛሬ እሷ ነች የምትጋብዘን።
ዛሬ በጎዳዳ ግብዣ።
አዎ ካልሆነ እኔ አልፈልግም። እኔ እሄዳለሁ ወይ
ቀነስ?
ይቀነስ።
ልሂድ እንደ እኔ ልሂድ።
ቀነስ?
አይ ነው ትጂ።
ከሀበሻ ቀሚሱ ላይ ከአንቺ መግዣ ላይ ምሳ እንበላለን ዛሬ።
ትጋብዘኛለች። Yes.
ሀበሻ ቀሚሱስ?
በቃ ይቅር።
ይቅር። አይ ጎዳዳ ይቅር አላለች።
ይቅር አለች።
የዋህ እኮ ናት ማርያም።
በጣም በጣም።
ግን እናቴ አዎ።
ኃይለኛ ነች። ወደፊት ግን ምን መሆን ነው የምትፈልጊው?
አኩራፊ ነች። ግን ምከሪያት እስኪ፣ አኩራፊ ነች።
እስቲ እንስማ። ኧረ በደንብ ነው የምመክርሽ ከዚህ በኋላ።
እመቤቴ ሰዓቱ ግን ለምንድን ነው የማይሄደው? እሺ።
ወደፊት መሆነው ተዋናይ።
ከዛ።